ሞሳድ የበላው ነጭ ድመት። በታሪካቸው በግብፅ መንግስት ትልቅ የሆነ አቀባበል ተደርጎላቸዋል ፕሬዝዳንት ሳልቫኪር። ይህ አቀባበል ምን መልእክት እንዳለው አላወቁም። ከጁባ የበረረው የፕሬዝዳንቱ የግል አውሮፕላን በካይሮ ቤተ መንግስት ሲደርስ የአበባ ጉንጉን ይዞ የተቀበለው አልሲሲ እንኳን ደህና መጣ አቡኒል፣ የናይል አባት ማለት ነው። በጌጣጌጥና በመዓዛ ያበደው የሲሲ ቤተ መንግስት በሳልቫኪር ፎቶና የእንኳን ደህና መጣ መልእክት አሸብርቋል። የሲሲ ፊት ፈገግ ይላል። ሰውየው ትንሽ ግራ የሚያጋባ መስተጋብር አለው። ድመትም ይሁን ሌላ አራዊት ወደ ቤተ መንግስቱ ከመጣ መሳቅ ይወዳል። ምናልባትም ባህሪው ነው ወይስ ትህትናው? አዲስ አበባ በችግር ቀለበት ለመጥመድ የሴራ ቀለበቷ እየተሰራላት ነው። አሞራው ሞሳድ ግን የካይሮን ቤተ መንግስት የሆነ ነገር አይቶበት መዞር ይዟል። ከጁባ የተነሳው የፕሬዝዳንቱ አውሮፕላን አሞራ የለም ማለት አይቻልም። ነገሮች በደንብ ተጠንቶባቸዋል። ሲአይኤ ግን ምንም እንዳልሰማ መስሎ ምናልባት እየተከታተለው ይሆናል። ኬንያ ዝሆኖች ጀርባ ግን አንድ ኃይል አለ። እቅዱ ትንሽ ከበድ ያለ ነው። ቢሊዮን የግብፅ ዶላሮች እንዴት ነው ከጁባ ወደ ትግራይ ክልል መግባት የሚችሉት የሚለው ዋናው ነጥብ ነበር። ሁለተኛው ጉዳይ አዲስ አበባ የሚገኘው የተባበሩት አረብ ኤሚሬትስ ኤምባሲን በቦምብ ማጋየት ነው። ይህ እቅድ ሲሰላ ህወሓት ብሎም የግብፅና የኬንያ ቆርኪ ተጫዋቾች አሉበት። መጀመሪያ ገንዘቡ የወጣው ከግብፅ ወደ ጁባ ነው። የጁባ መንግስት ይህን ቢሊዮን ዶላር እንዴት ተቀብሎ ማስተላለፍ እንዳለበት ምክር ሊሰጠው ነበር ወደ ካይሮ የተጋበዘው። ዶላሩ በግብፅ የኢንቨስትመንት ባለሀብቶች ስም ቀድሞ ወደ ጁባ ገብቷል። ቢሊዮን የአሜሪካ ዶላር በጁባ ከተማ ጓዳ የገባው ያለ ደቡብ ሱዳን መንግስት እውቅና ነበር። አሞራው ሞሳድ ግን ይህችን መረጃ ከጭልፊት ተቀብሎ ወደ እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሳውቋል። ነገሮችን ከሀ እስከ ፐ መስመር እስኪይዙ አሞራው ሞሳድ ሲከታተል ነበር። የግብፅ መንግስት ከሳልቫኪር ጋር በጉዳዩ ላይ መከረ። ነገሮች ተቀያየሩ። ሳልቫኪር ይህን ነገር ሰሙ፣ ተደናገጡ። ምናልባት በዚህ በሚያስፈራ የጥቁር አይናቸው ተገላምጠውም ሊሆን ይችላል። ብቻ በሄዱበት አውሮፕላን ድንገት ተነስተው ወደ ጁባ ተመለሱ። እዚህ ላይ ነገሮች ተቀያየሩ። አሁን የጁባ ጭልፊትና የቴልአቪቭ አሞራዎች መነጋገር ጀመሩ። ሳልቫኪር በግብፅ መንግስት የደህንነት ኃላፊ የተሰጣቸውን ትዕዛዝ አልቀበላሉ። እንደውም ጥቁሩ ሳልቫኪር ተናደው በደቡብ ሱዳን ውስጥ የሚገኙ የግብፅ ባለሀብቶች ጠቅልለው እንዲወጡ ቀጭን ትዕዛዝ አስተላለፉ። ባለሀብቶቹም ወጡ። የገባው ዶላር ከደቡብ ሱዳን ወደ ሰሜን ሱዳን ተመለሰ። ከሰሜን ሱዳን ወደ ትግራይ በነ ቡርሃን በኩል ሊገባ ትዕዛዝ ተሰጠው። ጣሳው ቡርሃን እሺ አለ። መቼም ቡርሃን ታዞ እምቢ የሚለው ነገር ቢኖር ስልጣኑን ብቻ ነው። እዚህ ላይ ሲደርሱ ቀጫጭኖቹ የኢትዮጵያ ሰላዮች ነገሩን ደረሱበት። ግራ ተጋቡ። በካርቱም ጎዳናዎች ላይ ሰማያዊ ጂንስ የሚለብሱ፣ ጥቁር መነጽር የሚያደርጉ የቡና ሱሰኞች ወይም የኢትዮጵያ ሰላዮች ተበራከቱ። በነገራችን ላይ የውጭ ሀገር ሰላዮች የእኛን ደህንነቶች ሲጠሯቸው የቡና ሱሰኞች ብለው ነው። የኢትዮጵያ የደህንነት ሚኒስቴር አቶ ተመስገን ጥሩነህ ነገሩን ሲሰሙ ለአባመላ ወዲያው አሳወቁ። አሞራው ሞሳድ ከጁባ ጩልፊቶች ጋር የነበረውን ፍቅር አቋርጦ በቀጫጭኖቹ የኢትዮጵያ ሰላዮች አናት ላይ ከፍ ብሎ መብረር ጀመረ። አብረው የሚሰሩት የኤርትራ ሰዎችም ሰሙ። ምስራቅ አፍሪካ ያነጋገረ ጉዳይ ተፈጠረ። ጥርሱ መጠጥ ያለው የኤርትራው አፈወርቂ ይህን ነገር እንደሰማ ጎበዝ ነቃበል የሚል ትዕዛዝ አስተላለፈ። ኢሳያስ ክፉ ነው። ክፋትን በደንብ ያውቃታል። ከ10 የዓለማችን ክፉ ሰዎች መካከል ዘንድሮም በዝርዝሩ ውስጥ አለ። አትገረሙ። ክፉ ነው ስላችሁ መጥፎ ነው ብዬ አይደለም፣ ወኔውን ነው የምላችሁ። አሁን የአልሲሲም EGE ሰላዮች፣ የኢትዮጵያም የቡና ሱሰኞች፣ የኤርትራ ማሳዎች፣ የቴልአቪቭ አሞራዎች በካርቱም የባህር ዳርቻ በሚነፍሰው ቀዝቃዛ አየር ስር ተደብቀው አብረው ቡና እየጠጡ ነው። ቢሊዮን ዶላር ከሱዳን ሊነሳ ሞተር እየቀዘፈ ነው። የኬንያ ዝሆኖች ብሩን ተቀብለው ለማስተላለፍ ቀጠሮ ይዘዋል። ብሩ ከካርቱም ተነስቶ በኤርትራ ባህር ላይ በግብፅ መርከብ ሊሻገር መርከቧ ዘይት እየቀየረች ነው። እዚህ ላይ ቀጫጭኖቹ የኢትዮጵያ ሰላዮች መረጃው ሊቋረጥባቸው ሲሆን ከየት ወደ የት ሊሄድ ይሆን እያሉ እንደ ጆቢራ እብድ ብቻቸውን እያወሩ ነው። ዶላሩ ከካርቱም ተነሳ። ከዶላሩ ጋር አብሮ መብረር የሚችለው አሞራው ሞሳድ ብቻ ነው። የግብፁ EGE አብሮ መዞር ከጀመረ ወራቶች ሆነውታል። አሞራው ሞሳድ ነገሩን ለእስራኤል መንግስት አሳወቀ። የእስራኤል መንግስት ለጓዱ የዛይድ ልጅ አዲስ አበባ የሚገኘው ኤምባሲው በአሸባሪዎች ፈንጂ ቀለበት ሊገባ መሆኑን ሹክ አለው። ቀጥሎም የእስራኤሉ ጠቅላይ ሚኒስትር ወደ አዲስ አበባ ደወሉ። ቢሊዮን የግብፅ ዶላር በቀይ ባህር ዳርቻ ላይ ቆመው አሻጋሪውን መርከብ እየጠበቁ መሆኑን አሳወቀ። እንዲህ ነው እንዲህ ነገሩ አለ አበሻ። ይህን ሲሰማ አሞራው ሞሳድ ሁሉንም አዳረሰ። የኤርትራ ዓሳዎች መረጃውን ያዙት። መርከቧና የኬንያ ዝሆኖች የግብፁ EGE የት አቅጣጫ እንዳሉ እንዲጠቁም ለአሞራው ሞሳድ ትዕዛዝ ተሰጠው። ድሮ መብረር የሚወደው አሞራው በቀይ ባህር ዳርቻ ላይ ዝቅ ብሎ መብረር ጀመረ። በኤርትራ የባህር ክልል ውስጥ እንደ ነጭ ድመት ኩርትም ብለው በአንዲት ትንሽዬ መርከብ ውስጥ የሚሄዱ ሰዎችን አየ ሞሳድ። ምክክር ተጀመረ። የሬዲዮና የስልክ ጥሪዎች ተበራከቱ። አሁን ሶስቱም እየመከሩ ነው። የኤርትራ ዓሳዎች፣ የዱባይ የባህር ሰላዮች፣ የኢትዮጵያ የቡና ሱሰኞች፣ የእስራኤል ነጭ አሞራ ሞሳድ ሆነው ከወሰኑ በኋላ ፕሬዝዳንት ኢሳያስ አፈወርቂ እንደ ቀስት የሚወረወሩ የባህር ኃይሎቹን ትዕዛዝ ሰጠ። አሞራው ከላይ አሳው ከታች ሆነው የግብፅ ቢሊዮን ዶላር ወደ አስመራ እንዲቀና አደረጉ። ሞሳድ የበላው ነጭ ድመት የሚለው አስገራሚው መረጃ ታሪኩ በዚህ ተጠናቀቀ። ሱሌማን አብደላ።